በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር አምላካችን ሆይ፣ ለዚህ ጊዜና ሰዓት ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ክብርና ምስጋና ላንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ድምፅ የምትመለከቱ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ በነገራችን ላይ ያው ካናዳ ነው የምገኘው። ዛሬ ካልጋሪ የሚባል ቦታ ያው ብዙዎቻችሁ ሰምታችሁ ከሆነ አባታችን መላከ መንክራት መምህር ግርማ ወንድሙ እዚህ ነው ያሉት ለ2 ሳምንት እና አሁን የሁለተኛ ሳምንት የመጨረሻ ጉባኤያቸው ሳምንት ነው። ዛሬ የመጀመሪያው ነበረ። እስከ እሑድ ድረስ ይቀጥላሉ እና ያው መምህርን ለመከታተል ወደ ካናዳ መጥቻለሁ እና background እንደምታዩት የሆቴል መጋረጃ ነው እና ዛሬ ጥሩ ነበረ። ግን በዛሬው ቪዲዮ ለማንሳት የምፈልገው በተለያየ comment ላይ በጣም ያየሁት ነገር እናም ብዙ ሰው መረዳት አለበት ብዬ የማስበው፣ በተለይ አንዳንድ ሰዎች ሲነሱ፣ የሞቱ ሰዎች ሲነሱ ያየሁት ነገር ነው እና ነፍስህን ወይም ነፍስሽን አይማረው የሚባሉ comment ኦች አሉ። በተለይ የቀደመው ጠቅላይ ሚኒስትር መለስ ዜናዊ እንደውም አንዳንድ ሰዎች ላይ ሰዎች ካላቸው ጥላቻ የተነሳ ነፍስህን አይማረው፣ ነፍስሽን አይማረው የሚሉ አስተሳሰቦች አሉና ይህ ነገር እውነት ለመናገር ትክክል አይደለም። እንደዚህ ብሎ የሚጽፉ ሰዎች በእውነትም የእግዚአብሔርን ፍቅር እንዳልተረዱ፣ እሱ ብቻ ሳይሆን ደግሞ በሲኦል ያለው ቅጣት ራሱ ምን ያህል አሰቃቂ እንደሆነ፣ ሲኦልን ያየ ሰው ለማንም እንደው ምንም ሰውየው ቢበድልም እንኳን ያው ፍርዱ የእግዚአብሔር ሆኖ ግን ደግሞ ለማንም የምንመኘው ሲኦልን ለማንም የምንመኘው ቦታ አይደለም እና ግን ሰው የእግዚአብሔርን ፍቅር ካለመረዳት የተነሳ እንደዚህ አይነት በጣም የወረደ አስተሳሰብ ነው እኔ የምለው፣ የወረደ አስተሳሰቦች ሰዎች ሲጽፉ ትመለከታላችሁ እና ይሄ ልክ አይደለም። ሲጀመር በእግዚአብሔር ፍርድ መግባት ነው። ሁለተኛ ደግሞ ምሕረት የለሽ መሆን ነው እና ይሄ ተገቢ አይደለም ብዬ ነው እኔ የማስበው። እናም የምንጽፋቸው ነገሮች አንዳንዴም ልናስተውል ይገባል። ምንም እነዚያ ሰዎች የተሳሳተ ስራ እንኳን ቢሰሩም ያው የሚቀጣቸው እግዚአብሔር አለ እና ለእነሱም እኮ እግዚአብሔር የንስሐ መንገድ ይሰጣቸዋል። ችግሩ ብዙ ጊዜ እነሱ አይጠቀሙበትም እንጂ፣ ስለዚህ እነሱን እግዚአብሔር መንገዱን ሳይሰጣቸው ቀርቶ አይደለም እና በዚህ ነገር ምንም ደስተኛ ልንሆን አይገባም ማለት ነው። ልናዝን የሚያስለቅስ ነገር እንጂ የሚያስደስት ነገር አይደለም። ሲኦል ለገባች ነፍስ ሰው ሊያዝን እንጂ ሊደሰት አያስፈልግም ማለት ነው እና እንደዚህ አይነት አስተሳሰብ ያላቸው ሰዎች እውነትም የእግዚአብሔርን ፍቅር ገና አልተረዳችሁም ማለት ነው እና ይህን ነገር ልታርሙት ይገባል፣ ልታስተካክሉት ይገባል። በተለይ ብዙዎቹ እኔ በጣም ካስተዋልኩት ንግስተ ነገስት እህተ ማርያም የቀድሞ ሚኒስትር ጠቅላይ ሚኒስትር መለስ ዜናዊንና አቡነ ጳውሎስን ሲኦል አይቻቸዋለሁ ማለቷ ምናልባት ሰምታችሁ ሊሆን ይችላል። የመጀመሪያ መልእክቷ ላይ የተቀመጠ ነገር ነው እና ብዙ ሰዎች ከዛ ጋር በማነቅ እሷ እንደዛ ስላለች ነው እና ጠቅላይ ሚኒስትር የቀደመው ጠቅላይ ሚኒስትር የሚደግፉ ሰዎች ለእሷ በጣም ቆሻሻ የሆነ አለ የወረደ አመለካከት አላቸው። እሷ እንደዛ ስላለች ነው ሰዎች እሱ ላይ ነፍስህን አይማረው የሚለውን አስተሳሰብ ያመጡት ብለው የሚያስቡ ሰዎች አሉና ይሄ ትክክል ነው ብዬ አላስብም። ከዛ ጋር የሚያገናኘው ነገር አይደለም። ግን ያው ብዙ ሰው ለእሷም ጥላቻ ስላለው ነገሮቹን ያው በጥላቻ መንገድ ያገናኘዋል። ግን ችግሩ እንደዛ ያለው ሰው ላይ ነው ማለት ነው። እኔ የማስበው ያ ሰውዬ ወይም ያቺ እህት ወይም ያ ወንድም በቃ የእግዚአብሔርን ፍቅር የተረዳ ሰው አይደለም። የሲኦል ቅጣት ለማንም ነፍስ የሚገባ አይደለም እና ይሄን ልናስተውል ይገባል ማለት ነው እና እንደዚህ አይነት አስተሳሰቦች ከኛ ሊወገዱ ይገባል። ለጠፋች ነፍስ ማዘን መጨነቅ ነው የሚያስፈልገው እንጂ እንደዚህ አይነት ነገር አስፈላጊ አይደለም። እቺ ነች ሀሳቤ። እንግዲህ እቺ ላካፍላችሁ ነበረ እና እንዲህ ነው ካናዳ። እንግዲህ ያው መምህር በጣም እንግዲህ ያው እንደምታውቁት በጣም ብዙ ሰው ባይኖርም ግን ያው አድካሚ ስራ ነው እና ያው ደስ ይላል። ጥሩ ሞራል ነው። ያው ብዙ ሰው ዘፈን፣ ኮንሰርት ምናምን ለማየት ነው የሚሄደው እና እንግዲህ ደግሞ ያው በመንፈሳዊ ሕይወት ነገሮቻችንን እንግዲህ ለማስተካከል የምንጥር ሰዎች ደግሞ ያው የእኛ concept የሚሆነው እንግዲህ መምህር ግርማን፣ አባ ዮሐንስን፣ አባቶቻችንን፣ መልካም ነገር የሚያሳዩን አባቶቻችንን መከታተል ነው እና በአካሉ ደግሞ የማግኘቱ ነገር ያው በሲዲ ከማየቱ የተሻለ ሁኔታ በእጆቻቸው መባረኩ ደግሞ የበለጠ በሃይማኖቱ መንገድ እንድንጸና እንድንበረታ ያደርገናል እና ማየቱ አይከፋም፣ በጣም ጥሩ ነገር ነው ብዬ አስባለሁ። እና እንግዲህ እንደዚህ አይነት እድል ስታገኙ ብትጠቀሙበት መልካም ነው። ምክንያቱም እነሱ ከኛ የጠነከሩ ስለሆኑ እነሱን ስናገኝ ደግሞ የበለጠ እንድንጠነክር፣ እንድንበረታ፣ እንዳንሰለች የማድረግ ነገር አለው ብዬ አምናለሁ። ይሄ ነው። በተለይ መምህር ከተናገሩት በዚህ አጋጣሚ ያው ቪዲዮ ርዕስ ጋር ባይሄድም በጣም በዛሬ ስብከታቸው ላይ ሲናገሩ ያው I think ከዚህ በፊትም ተናግሮታል። ብዙ ጊዜ ሰው እሳቸውን ያያል፣ ግን ሰው በቃ በፕሮግራሙ ላይ ብቻ ነው የሰይጣን ነገር ትዝ የሚለው እንጂ ከዛ በኋላ መምህር ከሄዱ በኋላ ግን ይሄ ነገሩ ጸሎቱ፣ ስግደቱ በደዚህ መንገድ መሄዱ ግን ይረሳዋል። ሰይጣንን ይረሱታል። ያው እሳቸው ካሉ ያው ሰይጣኑን ያስታውሳል። እሳቸው በሌሉበት ጊዜ ግን የሚተወው አይነት ነገር ነው እና ይሄ ደግሞ የበለጠ አንደኛም እሳቸውንም የማድከም ነገር አለው። በቀላሉ ሰዎችን ቶሎ ቶሎ ለመርዳት ጊዜ ይፈጅባቸዋል ማለት ነው እና ሰውየው እዚህ ጋር ስለማያዳክመው ወይም ሴትዮዋ ስለማታዳክመው ለእሳቸው ሌላ ስራ ነው እና በተለይ ይሄ ነገር በጣም የታዘቡት ነገር ነው እና እንግዲህ ብዙዎቻችን ቢያንስ እንኳን በዚህ መንገድ ብንሄድላቸው ምን ያህል ነገር እንደሚቀልላቸው በቀላሉ በትንሽ ሰዓት ውስጥ ብዙ ሰው የመርዳት እድሉም ይኖራል ማለት ነው እና ይህን ነገር ያው እንድታስቡበት ነው ምናልባት። እና ይሄ ነው ሀሳቤ። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።